شريعتنا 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 شريعتنا.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الخلق والمرسلين وعلى آله وصحبه أجمعين. أعوذ بالله من الشيطان الرجيم، رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. إن شاء الله ዛሬ በአላህ ፍቃድ ሁላችንም ማለት ይቻላል በጣም የተዘናጋንበትን አንድ ጉዳይ ላናግራችሁ እፈልጋለሁ። ይህም ጉዳይ ምንድን ነው? ሌላ ነገር አይደለም። ሁላችንም እንደ ቀልድ የምናየው ነው፣ ብዙም አናስተውለውም፣ የእኛም ኃላፊነት መስሎ አይታየንም። እሱም ምንድን ነው? الأمر بالمعروف والنهي عن المنكر፣ ሰዎችን ወደ ሐቅ ወደ ኸይር ነገር መምራትና ሰዎችን ከመጥፎ ነገር መከልከል። ይህንን ነገር ብዙዎቻችን የምናስበው ምንድን ነው? የዑለሞች የዳዒዎች ትልቅ ቦታ ማለትም ብዙ ዕልም ያላቸው እነዛ ሰዎች ብቻ ሊያደርጉት የሚገባ መስሎን እኛ ያንን ከማድረግ ብዙ ጊዜ እየተዘናጋን እንገኛለን። የተለያየ ሰው በራሱ መንገድ የተለያየ ዳዕዋም የተለያየ أمر بالمعروف نهي عن المنكر ሊያደርግ ይችላል። ያም ሆኖ ግን እያደረግን ያለነው ነገር በቂ አይደለም ለማለት ያክል ነው። አላህ ስብሐነ ወተዓላ ዲነል ኢስላምን የተሟላ አድርጎ ሁሉን ነገር የምናገኝበት፣ ኸይር የምናገኝበት፣ ከመጥፎ ነገር የምንጠበቅበት አድርጎልናል። ለዚህም ነው አላህ ስብሐነ ወተዓላ ወደ ኸይር መንገድ ይመራን ዘንድ ትልቅ የሆነን ሸዒራ የእስልምና ምልክት أمر بالمعروف نهي عن المنكر ን ያወረደልን ማለት ነው። ያ ምንድን ነው? ልክ እኛ ስንሳሳት የሚያስተካክሉን ሌላ ሙስሊም ወገኖቻችን አሉ ማለት ነው። ሌላ ሙስሊም ወገኖቻችን ሲሳሳቱም እኛ ምን እናደርጋለን? እናስተካክላቸዋለን፣ ወደ ኸይር ነገር እንመራቸዋለን፣ ከመጥፎ ነገር እንከለክላቸዋለን ማለት ነው። እኛ ምናልባት ይህን أمر بالمعروف እና نهي عن المنكر ን እንደ ቀላል ልናየው እንችላለን። ነገር ግን አላህ ስብሐነሁ ወተዓላ ይህ የረሱል ሰለላሁ ዐለይሂ ወሰለም ኡማን የመረጠበትና ትልቅ ያለበት ምክንያት أمر بالمعروف نهي عن المنكر ነው። አላህ ስብሐነሁ ወተዓላ ቁርአኑ ላይ ምን ይለናል? أعوذ بالله من الشيطان الرجيم، كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله። አላህ ስብሐነሁ ወተዓላ ይህችን የረሱል ሰለላሁ ዐለይሂ ወሰለም ኡማ ከሌሎች ህዝቦች የተሻለች ያደረጋት ምንድን ነው አለን? እናንተ ምን ስለምታደርጉ? በኸይር ነገር ስለምታዙ፣ እንዲሁም ከመጥፎ ነገር ስለምታስጠነቅቁ፣ እንዲሁም በአላህ ስብሐነሁ ወተዓላ አንድነት ስለምታምኑ ነው ይለናል። እንግዲህ አስቡት፣ አላህ ስብሐነሁ ወተዓላ ይህን የረሱል ሰለላሁ ዐለይሂ ወሰለም ኡማን ከሌሎች ኡማ የተሻለ ያደረገበት በምንድን ነው? በ أمر بالمعروف والنهي عن المنكر ነው። በዚህ ነው ምን የምናውቀው ይህ ሸዒራ ይህ أمر بالمعروف እና نهي عن المنكر ትልቅ መሆኑን የምናስበው። أمر بالمعروف نهي عن المنكر ሲባል ትልቅ ነገር ወይም ደግሞ ለእኛ የሚከብደን ነገር መስሎ ሊታየን አይገባም። ማንኛውም ሰው መጥፎ ነገር ሲሰራ ሲሳሳት ማስጠንቀቅና ከሚሳሳትበት ነገር ለመመለስ መሞከር ነው። አላህ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ብለዋል? الدين النصيحة፣ ይህ ዲን ምንድን ነው? መመካከር ወይም ደግሞ ነሲሐ ነው። ይህ ዲን ራሱ ነሲሐ ነው ብለዋል። እኛ በኢኽላስ ከሰራነው ትልቅ ቦታ የሚያሰጠን ነገር ግን በቀላሉ ልንሰራው የምንችለው ነው። እኛ አሁን በያለንበት ቦታ ቤተሰቦቻችንን፣ ወገኖቻችንን፣ የተለያዩ ወዳጆቻችንን በጠቅላላ ከመጥፎ ነገር፣ ከመጥፎቹ ትልቁ ደግሞ ምንድነው? ሽርክ ነው። ከሽርክ ምንድን ማስጠንቀቅ አለብን። ከቢድዓ ማስጠንቀቅ አለብን። ከመጥፎ ነገር ማስጠንቀቅ አለብን። እኛ የምናውቀውን ማስተላለፍ ነው። ረሱል ሰለላሁ ዐለይሂ ወሰለም ብለዋል፣ بلغوا عني ولو آية፣ አንዲትም አያም ቢሆን ስለ እኔ ምን አድርጉ አድርሱ ብለዋል። እኛ ጋር ያለችንን እውቀት ማድረስ ነው። ከዛ በኋላ አላህ ሱብሓነሁ ወተዓላ ይህን የሰጠነውን ነገር ለሌሎች መስተካከያ ወይም ደግሞ ለሌሎች ሂዳያ ማግኛ ሰበብ ሊያደርገው ይችላል። እኛ ግን በዋናነት ምን ማድረግ አለብን? በኢኽላስ መስራት አለብን። ልክ እንዳልነው አሁንም አላህ ሱብሓነሁ ወተዓላ ይህን ኡማ የመረጠበትና ትልቅ ቦታ የሰጠበት ምክንያት ምንድን ነው? أمر بالمعروف እና نهي عن المنكر ላይ ተግባራዊ በማድረጋችን ነው ማለት ነው። እና ይህ أمر بالمعروف نهي عن المنكر ሁላችንም በቻልን ያክል ልናደርገው የሚገባ ነገር ነው። አሁን እኛ ሙናስር እንደመሆናችን መጠን ኢንተርኔት ላይ የምናየው የተለያየ ነገር አለ። ለምሳሌ ሙናስር ሆነው የተለያዩ የሴቶችን ፎቶ share የሚያደርጉትን በውስጥ እየገባን ተው፣ اتقوا الله፣ ይህን ነገር ብተው ይሻላል እየተባባልን እርስ በርሳችን አንዱ ሲሳሳት አንዱን እያረምን እየተራረምን ከዛ ደግሞ ይህንን የጂሃድ ዳዕዋ ለሌሎችም ስናደርስ ይህ በጠቅላላ ምንድን ነው? أمر بالمعروف نهي عن المنكر ነው። ነገር ግን በዋናነት ማስታወስ ያለብን ነገር ምንድን ነው? ይህንን ነገር በኢኽላስ መስራት አለብን። ይህን ነገር የሚሰሩት ይህን ነገር እንዲህ ሰርቷል፣ ይህ በደንብ ይጽፋል፣ ይህ እውቀት አለው፣ ይህ ደግሞ ዓሊም ነው ተብሎ እንዲመሰከርልን ሳይሆን የምር ለአላህ ስብሐነሁ ወተዓላ በኢኽላስ መስራት መቻል አለብን ማለት ነው። በዛ አይነት መልኩ ከሰራን ይህ የምንሰራው ነገር ይህ أمر بالمعروف ና نهي عن المنكر በጣም ትልቅ ደረጃን ያሰጠናል አላህ ዘንድ። እንዳልነውም አሁንም ደግመዋለሁ፣ አላህ ስብሓነሁ ወተዓላ ይህን ኡማ የመረጠበት ምርጥ የተሻለ ያለበት ምንድን ነው? أمر بالمعروف ና نهي عن المنكر ነው። ስለዚህ እኛም በተቻለን አቅም ይህንን መስራት አለብን። ይህንን የምንሰራውን ደግሞ እንዳልኩት በእኽላስ ልንሰራው ይገባል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ለምን ይሉናል? من رأى منكم منكرا فليغيره بيده፣ አንድ ሙንከርን ያየ ሰው በእጁ ለመቀየር ይሞክር። ያንን ሙንከር በእጁ ለመከልከል ይሞክር። አንድ ሰው ወደ መጥፎ ነገር፣ ወደ ሪባ፣ ወደ ተለያዩ ነገሮች ሊሄድ ከሆነ እነዛን ማስቆም መቻል አለብን። በእጃችን የምንችል ከሆነ በእጃችን። أمر بالمعروف نهي عن المنكر ማለት በእጅ ደግሞ ሲባል ምንድን ነው? ጂሃድ ነው ማለት ነው። በአሁኑ ሰዓት ደግሞ እንደምናውቀው ደውለቱል ኢስላም ጋር የጂሃድ ሱቅ ክፍት ነው። ሁላችንም ሄደን በዛ ልንሳተፍ ይገባል። አላህ ሱብሓነሁ ወተዓላ ሂጅራንና ጂሃድን ይወፍቀን። ከዛ ይህንን ነገር ደግሞ ለማድረግ የግድ ምን ማድረግ አለብን? ሂጅራ ማድረግ አለብን ማለት ነው። ከዛ ይህንን በእጅ መከልከሉን ወይም ደግሞ ይህንን ሙንከር በእጅ መከልከል ካልቻለን ቀጣዩ ደረጃ ምንድን ነው? فإن لم يستطع فبلسانه፣ በተግባር በእጁ ያንን ሙንከር መከልከል ካልቻለ በምን? በምላሱ ይሄ ነገር ትክክል አይደለም፣ ይሄ ነገር ስህተት ነው፣ ምርጫ ኩፍር ነው፣ ምርጫ ላይ አትሳተፉ፣ ምርጫ ውስጥ የገቡትን አክፍሩ እያለን ለሁሉም ሰው መንገር መቻል አለብን። ይህንን ካልቻለስ فإن لم يستطع فبقلبه፣ ይህንን ካልቻለ በምላሱም በተግባርም በምላሱም ካልቻለ በልቡ መጥላት አለበት ያንን ነገር ማለት ነው። ይህ ምንድን ነው? وذلك أضعف الإيمان። ይህ ምንድን ነው? የኢማን ደካማ ወይም ደግሞ ትንሹ ደረጃ ነው ማለት ነው። በልባችን ይህን ሙንከር መጥላት ካልቻልን እኛ ኢማን የለንም ማለት ነው። በዚህ መሰረት ደግሞ أمر بالمعروف እና نهي عن المنكر ትልቅ ደረጃ ያለው ነገር መሆኑን መረዳት እንችላለን ማለት ነው። ስለዚህ ሁላችንም ሙናሲሮች እርስ በርሳችን ነሲሓ ልንደራረግ፣ ወደ ኸይር ልንመራ፣ ከመጥፎ ልናስጠነቀቅ ይገባናል ማለት ነው። የኛ ኃላፊነት አይደለም እነ እገሌ መልሱ እነ እገሌ እንዲያደርጉ ብለን እኛ ዳር መያዝ የለብንም። ሁሌም ተመልካች መሆን የለብንም። ያለችንን እውቀት ማስቀመጥ ነው ማለት ነው። እንዲሁም የምናውቀውን ማስቀመጥ አለብን ማለት ነው። እስካሁን ባየነው መሰረት أمر بالمعروف እና نهي عن المنكر እኛ ላይ ትልቅ የሆነ ዋጅብ እንደሆነ አይተናል። አሁን ደግሞ ይህንን أمر بالمعروف እና نهي عن المنكر ን መተው ምን ያክል አደገኛ እንደሆነ ደግሞ እንየው። አደገኝነቱን የምናውቀው በምንድን ነው? አላህ ስብሓነሁ ወተዓላ ከዚህ በፊት ስለነበሩት ስለ አይሁዶች የነገረንን ስናይ ነው። እሱም ምን ይለናል? አላህ ስብሓነሁ ወተዓላ لعن الذين كفروا من بني إسرائيل፣ እነዛ ያን የነበሩት የከፈሩት የበኒ እስራኤሎች ተረገሙ አለ። ለምንድን ነው የተረገሙት? لأنهم كانوا لا يتناهون عن منكر فعلوه፣ እነሱም በሚሰሩት ሙንከሮች ላይ ምን አይበሉም፣ አይከላከሉም ወይም አይከለክሉም ነበር። نهي عن المنكر أمر بالمعروف ትተውት ነበር፣ አያደርጉትም ነበር። በዚህ ምክንያት ተረገሙ፣ ከፈሩ ማለት ነው። ሱብሓነላህ። ይህ ምንድን ነው? በጣም ከባድ ነገር ነው ማለት ነው። አሁን እኛ ባለንበት ዘመንም ሰው ሙንከር ላይ የተዘፈቀ ነው። ከሙስሊሙ ስንቱ ነው ሂጃብ በትክክል እየለበሰ ያለው? ከሙስሊሙ ስንቱ ነው ከሪባ እየተጠነቀቀ ያለው? ከሙስሊሙ ስንቱ ነው ከተለያዩ ማዕሲያዎች እየተጠነቀቀ ያለው? አሁን ያለንበት ሐል ስናየው እኮ እንዳለ ማዕሲያ ውስጥ ተዘፍቀን ያለ ነው። አላህ ስብሐነ ወተዓላ ከዚህ ማዕሲያ ያውጣን። ይህንን ደግሞ ሲደረግ እኛ አንከለክልም። እኛም የማንከለክለው የታል እውቀት ያላቸው ዒልም ያላቸው እነሱ ይከልክሉ ብለን የእነሱ ስራ መስሎን ትተነዋል ማለት ነው። ነገር ግን እኛ ባለን እውቀት መከልከል ነበረብን። መከልከል፣ ማስጠንቀቅ፣ ማሳወቅ ነበረብን። ያለችንን እውቀት በመጠቀም ሰዎችን ከነዚህ አይነት መጥፎ ነገሮች ማስጠንቀቅና መከልከል ግድ ይለናል ማለት ነው። ይኸው መተው ምን ያክል አደጋ እንደሆነ አላህ ሱብሓነሁ ወተዓላ ስለ አይሁዶች በነገረን አውቀናል ማለት ነው። ስለዚህ እኛ አሁን ባለንበት ሁኔታ ከሽርክ፣ ከቢድዓ፣ ከማዕስያ፣ ከነዚህ ነገሮች በጠቅላላ ማስጠንቀቅ አለብን። እኛ ራሳችን ከራቅን በኋላ ሌሎችንም እንዲርቁ ማስጠንቀቅ መቻል አለብን ማለት ነው። ይህንን ነገር ከሰማን በኋላ ሁላችንም በዚህ ነገር መንቀሳቀስ አለብን። ባለን በፌስቡክ፣ በቴሌግራም፣ በዋትሳፕ፣ በሁሉም በኩል ሁላችንም ምን ማድረግ አለብን? ሐቅን ማድረስ መቻል አለብን። በአሁን ዘመን ላይ ያለው ደግሞ ትልቁ ሙንከር ምንድን ነው? ዲሞክራሲ የሚባለው ሙንከር ነው። ይህ ከዚህ ሙንከር ደግሞ ማስጠንቀቅ መቻል አለብን። ስለዚህ ዲሞክራሲ ትልቁ ሙንከር ስለሆነና ትልቁ ጣዖት ስለሆነ ከዚህ ነገር ማስጠንቀቅ ትልቁ ግዴታችን ነው የሚሆነው። ይህን ስንል ግን ከሌሎች ሽርኮች፣ ከቀብር ሽርኮች፣ ከአሽዓርያ ሽርኮች፣ ከተለያዩ አይነት ሌሎች አይነት ሽርኮች ማስጠንቀቅን እንተዋለን ማለት አይደለም። በእነሱንም ቢሆን ከሁሉም አይነት ሽርኮችና ከሁሉም አይነት ቢድዓዎች ማስጠንቀቅ መቻል አለብን ማለት ነው።
በዚህ ነገር ላይ ሁላችንም ልንንቀሳቀስ ይገባል። ስንጀምርም ከራሳችን፣ ከቤተሰባችን፣ ቅርብ ካሉት ጓደኞቻችን ነው የምንጀምረው። እያልን እያልን ነው ወደ ሌላው ጋር የምንደርሰው ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ በሰማነው ተጠቃሚ አድርገን። ወሰለላሁ ዐላ ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን ወልሐምዱሊላሂ ረቢል ዓለሚን።
شريعتنا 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 شريعتنا.